የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ተጀመረ። እንደተለመደው አበይት ነጥቦችን አስቀድመን እናስታውቃችሁ። በዛሬው ዕለት በራያ በርካታ ሕዝብ የተሳተፈበት የተቃውሞ ሰልፍ ተካሂዷል። በዚህ የተቃውሞ ሰልፍ ከሰሞኑ በነ ጀነራል ታደሰ ወረደ የተወሰነን ውሳኔ ሙሉ በሙሉ የተቃውሞ ድምፅ ተሰምቶበታል። ዝርዝሩን በዜናችን እንመለከታለን። በመዲናችን አዲስ አበባ ዘመቻና አሰሳ ሊደረግ ነው ተብሏል። የዚህ ዘመቻ ማጠንጠኛ ሀገርን የሚያሸብሩ ናቸው የተባሉ ግለሰቦችን የመልቀም ነው ተብሏል። ሌላኛው የዜናችን ትኩረት ነው። ከ75 ቀናት ስራ ማቋረጥ በኋላ ወደ ምርት ስለገባው የሲሚንቶ ፋብሪካ ጉዳይም የምንላቸው ይኖረናል። በዛሬው ዕለት የኢትዮጵያ ጦር በኢትዮ ኤርትራ ድንበር አካባቢ ይዞታውን ማጠናከሩ እየተሰማ ይገኛል። ከዚህ ጋር በተያያዘ የተሰሙ ጉዳዮች ምንድን ናቸው? እንመለስበታለን። በአሜሪካ የውጭ ጉዳይ ሚኒስቴር በአፍሪካ ጉዳዮች በከፍተኛ ዳይሬክተርነት የሰሩ አንድ ከፍተኛ የአሜሪካ አምባሳደር የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በቅርቡ ለዓመታት በስልጣን ከቆዩበት መንበራቸው ይፈናቀላሉ ሲሉ ይፋ አድርገዋል። እኚህ አምባሳደር የፕሬዝዳንት ኢሳያስ አፈወርቂ የተቃውሞ ጎራ ጋራ ያደረጉትን ንግግር በወፍ በረር የምንመለከት ይሆናል። ከዚህ ውጪ ሌሎችም የውጭ ጉዳዮች የዜናችን ትኩረት ይሆናሉ። እንደተለመደው እያደመጣችሁ አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራ። በመዲናችን አዲስ አበባ ዘመቻና አሰሳ ሊደረግ ነው ተብሏል። የዚህ ዘመቻ ማጠንጠኛ ሀገርና መንግስትን የሚያሸብሩ ናቸው የተባሉ ግለሰቦችን የመልቀም ዘመቻ ነው ተብሏል። በማህበራዊ መገናኛ ብዙኃን ሀገሪቷን የብጥብጥና የሁከት ማዕከል ለማድረግ በሚዲያ ዘመቻ በሚያካሄዱ ሰዎች ላይም የተጠናከረ ኦፕሬሽን ይካሄዳል። እንደ ኢትዮጵያ ፌዴራል ፖሊስ መግለጫ ፌዴራል ፖሊስ በውጭና በሀገር ውስጥ ሆኖ በማህበራዊ ትስስር ገጾች ሀገሪቷን የብጥብጥና የሁከት ማዕከል ለማድረግ የሚዲያ ዘመቻ በሚያካሄዱት ግለሰቦችና ቡድኖች ላይ የተጠናከረ ኦፕሬሽን ይካሄዳል ሲል ያስታወቀው ሁከትና ብጥብጥ ለመፍጠር ሙከራ የሚያደርጉ ግለሰቦችና ቡድኖችን ለህግ የማቅረብ ስራን አጠናክሮ ይቀጥላል ብሏል። በአዲስ አበባ ከተማና ዙሪያዋ እንደዚሁም በሁሉም መግቢያና መውጫ ኬላዎች ላይ አሰሳና ፍተሻ እንደሚያካሄድ ገልጾ ዋነኛ ትኩረቱም በጸረ ሰላም ኃይሎች ላይ ነው ሲልም ይፋ አድርጓል። የሀገሪቷ የፌዴራል ፖሊስ ተቋም ፖሊስ ይህንን ያስታወቀው በቀጣይ 3 ወራት ወይም ከሐምሌ እስከ መስከረም 30 ቀን 2018 ዓ.ም ድረስ በኢትዮጵያ የሚካሄዱ ታላላቅ ዓለም አቀፋዊ አህጉራዊና ሀገራዊ ሁነቶች ሰላምና ደህንነትን ለማስጠበቅ በተዘጋጀ የጸጥታ እቅድ ላይ በተደረገ ውይይት ላይ መሆኑን ከፌዴራል ፖሊስ የተገኘው መረጃ ያሳያል። በዚህ ውይይት ላይ ተሳታፊ የነበሩትም ከመከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከውጭ ጉዳይ ሚኒስቴር፣ ከሪፐብሊካን ጋርድ፣ ከብሔራዊ መረጃና ደህንነት አገልግሎት እንደዚሁም ከአዲስ አበባ ፖሊስ የተውጣጡ ስትራቴጂክና ከፍተኛ አመራሮች መሆናቸው ተሰምተዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ውይይቱን በመሩበት ጊዜ በቀጣይ ሀገራችን ከሐምሌ እስከ መስከረም 30 ቀን 2018 የምታስተናግዳቸውን ታላላቅ ዓለም አቀፋዊ አህጉራዊና ሀገራዊ ሁነቶችን በሰላም እንዲከናወኑ ከእንግዳ አቀባበል ጀምሮ ስምሪቱን በተደራጀ መልኩ መምራትና ማስተባበር ያስፈልጋል ሲሉ መናገራቸውን ነው የሰማነው። የሰዓቱ ዜናችን እንደቀጠለ ይገኛል። በዛሬው ዕለት በራያ በርካታ ሕዝብ የተሳተፈበት የተቃውሞ ሰልፍ ተካሂደዋል። የዚህ የተቃውሞ ሰልፍ ዋነኛ ምክንያት ከሰሞኑ በጸጥታ ኃይሎች በታገዘ ዘመቻ የተካሄደውን የደቡባዊ ዞን አስተዳደር የመቀየርን ሂደት በመቃወም ነው። በጀነራል ታደሰ ወረደ የሚመራው የትግራይ ክልል ጊዜያዊ አስተዳደር ከሰሞኑ ለእነ አቶ ጌታቸው ረዳ ቅርብ ናቸው የሚባሉትን የእነ አቶ ሀፍቶ ኪሮስ አስተዳደርን አፍርሶ በእርሳቸው ምትክ በእነ ዶክተር ደብረጽዮን ህወሓት ጎራ የተሰለፉ አመራሮችን ለመሾም ተንቀሳቅሷል በሚል ቁጣ መነሳቱ ይታወሳል። ድርጊቱ በትግራይ ሕዝብ ላይ ጦር የመምዘዝ እንቅስቃሴ ነው በማለትም ከአቶ ጌታቸው ረዳ ጀምሮ በርካቶች ክስተቱን ተቃውሞታል። በዚህ ምክንያት በማይጨው፣ መሆኒና በጨርጨር ከተሞች ጊዜያዊ አስተዳደሩ በኃይል የቀድሞውን አስተዳደር በማፍረስ አዲስ አመራር መሾሙን አንቀበልም ሲሉ ነው ተቃውሟቸውን ያሰሙት። በርከት ያለ ህዝብ በዛሬው ዕለት በማይጨው ከተማ የተቃውሞ ሰልፍ ማካሄዳቸውና የአስተዳደር ለውጡን እንደማይቀበሉም ድምጻቸውን አሰምተዋል። ከረፋድ ላይ ጀምሮ በተካሄደው የተቃውሞ ሰልፍ ላይ እኛ ባልመረጥናቸው ኃይሎች አንመራም፣ የራያ ህዝብ ሰላምና ልማት ይፈልጋል፣ ጀነራል ታደሰ ወረደና ሌሎችም ከፍተኛ አመራሮች በራያ ህዝብ ላይ ክህደት ፈጽመዋል፣ በአስቸኳይ ከስልጣን ይውረዱ፣ የራያ ህዝብ በጉልበት አይገዛም የሚሉ መፈክሮች ተሰምተዋል። ከሰሞኑ በጊዜያዊ አስተዳደሩ ትዕዛዝ በጸጥታ ኃይል በመታገዝ ከኃላፊነታቸው ከተነሱት አመራሮች አንዱ የሆኑት አቶ ሀፍቱ ኪሮስ በማህበራዊ ትስስር ገጻቸው ላይ በተሰራጨ ደብዳቤ ከዞን አስተዳዳሪነት ተነስተው ወደ ክልል ማህበራዊ ጉዳይ ቢሮ ኃላፊነት መሾማቸው ቢነገርም ሹመቱን አንቀበልም ማለታቸው ይታወሳል። ከወደ መቀለ ተልከው የአስተዳደር ለውጥ ለማድረግ እንቅስቃሴ አድርጓል የተባሉ የህወሓት ታጣቂዎችን በራያ ዩኒቨርሲቲ ሰፍረው እንደሚገኙ ለማወቅ ተችሏል። ከትግራይ ክልል ጋር በተገናኘ መሰቦ ሲሚንቶ ፋብሪካ ከ75 ቀናት የስራ ማቋረጥ በኋላ ምርት መጀመሩን አስታውቋል። በትግራይ ክልል መቀለ ከተማ አቅራቢያ የሚገኘው መሰቦ ሲሚንቶ ፋብሪካ ከ75 ቀናት በኋላ ሲሚንቶ ማምረት ጀምሬያለሁ ብለዋል። የሲሚንቶ ፋብሪካው በግብዓት ማውጫ site ወይም quarry site ላይ አጋጥሞት በነበረው ችግር ምክንያት ላለፉት 75 ቀናት ምንም አይነት ምርት እያመረተ እንዳልነበረ ይፋ አድርገዋል። በዚህ ወቅት ግን ከሚመለከታቸው የመንግስት አካላትና የህብረተሰብ ተወካዮች ጋር ስምምነት ላይ በመደረሱ ወደ ምርት መመለሱን ከተቋሙ የተገኘው መረጃ ያሳያል። የመሰቦ ሲሚንቶ ፋብሪካ ሙሉ በሙሉ ለምርት ማቆሙ ዋነኛ ምክንያቴ ለሲሚንቶ ምርት የምጠቀምባቸው የተለያዩ የጥሬ እቃዎች በተለያዩ ምክንያቶች በአግባቡና በወቅቱ ማግኘት ስላልቻልኩ ነው ሲል ይፋ ማድረጉን ከሰሞኑ ባስታወቀው መግለጫው መጠቆም ይታወሳል። ፋብሪካው የጥሬ ዕቃ በማውጣባቸው አካባቢዎች እያጋጠሙ ያሉ ችግሮችን በጊዜያዊነትና በዘላቂነት ለመፍታት ከሚመለከታቸው መንግስታዊና ማህበረሰብ አካላት ጋር በመምከር ለመፍታት ጥረት ባደርግም እስካሁን መፍትሄ ማግኘት አልቻልኩም ማለቱም የሚታወስ ነው። ነገር ግን ጥሬ ዕቃ በሚወጣባቸው አካባቢዎች እያጋጠሙት ስላሉ ችግሮች በይፋ እስካሁን ዝርዝር መግለጫ አልሰጠም። የኢትዮጵያ ሀገር መከላከያ ሰራዊት በኢትዮ ኤርትራ ድንበር ይዞታውን ማጠናከሩ እየተሰማ ይገኛል። የሀገር መከላከያ ሰራዊት በኢትዮ ኤርትራ አዋሳኝ ስፍራዎች በሙሉ ወታደራዊ ቁመና እንደዚሁም ዝግጅት እያደረገ እንደሚገኝ ነው የተሰማው። በተመሳሳይ በትግራይ ክልል ውስጥ በታጣቂዎች ተይዘው የሚገኙ የመከላከያ ሰራዊት ማንሳያ ጣቢያዎች፣ ካምፖች፣ ቢሮዎችና ሌሎች ልዩ ልዩ መገልገያ ጣቢያዎችን እያስለቀቀ እየተረከበ ይገኛልም ተብሏል። ይህንን በርካታ የማህበራዊ ትስስር ገጾች እያሰራጩት የሚገኘውን መረጃ በተመለከተ እስካሁን ከወደ መንግስት ይፋ መግለጫ አልተሰጠበትም። ከሰሞኑ የኤርትራው ፕሬዝዳንት ከወደ ኢትዮጵያ በኩል የጦርነት ፍላጎት መኖሩን በይፋ ተናግረው ወታደራዊ ስልጠናዎችና የጦር መሳሪያ ክምችቶች ጨምሯል ሲሉ ተደምጦ ነበረ። ከዚህ ባለፈ እኛ ኢትዮጵያን ጨምሮ ከየትኛውም ጎረቤቶቻችን የግዛት ይገባኛል ጥያቄ የለንም ሲሉ ጠቁመው የነበረ ሲሆን ከተነካን ግን በጽናት እንደምንታገል ታሪካችን ይመሰክራል ብለው ነበር። ከዚህ ባለፈ አሁንም ከወደ ኢትዮጵያ በኩል ድጋሚ ጥቃት ከተሰነዘረብን እጃችንን አጣጥፈን አንቀመጥም፣ እንታገላለን ሲሉ ነበረ የገለጹት። ከዚህ ጋር በተያያዘ በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ዙሪያ በበርካታ ሰዎች ዘንድ የሚታወቁት አምባሳደር የኤርትራ ፕሬዝደንት ኢሳያስ አፈወርቂ ከ3 አስርት ዓመታት በላይ ከቆዩበት ስልጣናቸው በቅርቡ ይወገዳሉ ሲሉ ይፋ አድርገዋል። የኤርትራ መንግስት የህወሓት ኃይሎችን በመቃወም የሚታወቁት አምባሳደር ቲቦር ናዢ ከዚህ ቀደም በኢትዮጵያ አሜሪካ አምባሳደር፣ ከዚህ ባለፈም በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ምክትል ዳይሬክተር እንደነበሩ የሚታወስ ነው። እኚህ የኢትዮጵያን ጉዳይ በተመለከተ በተደጋጋሚ ስም በመጥቀስ ጭምር ጽሁፎችን የሚያጋሩት አምባሳደር ቲቦር ናዢ የኤርትራው ገዢ ቡድን ሻዕቢያ እንደ ሃንጋሪው ኮሚኒስት መንግስት እንደሚወገድ እምነቴ ነው ሲሉ በትዊተር ወይም በኤክስ ገጻቸው ላይ ይፋ ባደረጉት መረጃ አስታውቀዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ከፍተኛ አመራር የሆኑት የቀድሞ በአሜሪካ የኢትዮጵያ አምባሳደር፣ በብዙዎች ዘንድም ኢትዮጵያ ወዳዱ በሚል የሚጠቀሱት ቲቦር ናዢ በዛሬው ዕለት ይፋ ባደረጉት የኤክስ ገጽ ልጥፋቸው ላይ የኤርትራ ፕሬዝደንት ኢሳያስ አፈወርቂ ለማስወገድ በትጥቅ ጭምር እየተንቀሳቀሱ ከሚገኙት ብርጌድ ንሓመዱ ወይንም የሰማያዊ አብዮት መሪዎች ጋር መገናኘታቸውን አስታውቀዋል። እነዚህ የኤርትራ መንግስት ተቃዋሚ የሆኑት ብርጌድ ንሓመዱ ወይንም የሰማያዊ አብዮት ከፍተኛ አመራሮች ጋር ከተወያዩ በኋላም በጽህፈት ቤታቸው የአሜሪካ የውጭ ጉዳይ መስሪያ ቤት ሆነው አጭር ጽሁፍ አጋርተዋል። ዛሬ የኤርትራ ሰማያዊ ሪቮሉሽን አመራሮችን ስላገኘሁ ደስ ብሎኛል። ኢሳያስ እንደሚደነብር አውቃለሁ። ነገር ግን የሃንጋሪ ኮሚኒስት መንግስት ሲወገድ በወቅቱ ከነበሩት ተመሳሳይ የነጻነት ታጋይ ቡድኖች ጋር ሰርቻለሁ። አሁንም በኤርትራ ያ እንደሚደገም እምነቴ ነው ብለዋል። ኢትዮጵያንና ከሰሞኑ የተነሳውን የኢትዮጵያን የባህር በር ጥያቄ በጥብቅ የሚደግፉት የአሜሪካው የአፍሪካ ጉዳዮች ዲፕሎማት ቲቦር ናዢ በኤክስ ገጻቸው ላይ ከታዋቂው ዲፕሎማት ጋር ውይይት ያደረጉት የኤርትራ ሰማያዊ አብዮት ታጣቂዎችና አመራሮች ዋና ቅርንጫፍ ጽሕፈት ቤታቸውን በአዲስ አበባ ኢትዮጵያ እንዳደረጉ ከጥቂት ወራት በፊት ይፋ ማድረጋቸው የሚታወስ ነው። ቀሲስ በላይ መኮንን ይግባኝ አቅርበው የእስር ቅጣታቸው ወደ 3 ዓመት ከ7 ወር መቀነሱ ተሰምተዋል። በሐሰተኛ ሰነድ ከአፍሪካ ህብረት የኢትዮጵያ ንግድ ባንክ አካውንት ገንዘብ ለማውጣት በመሞከር በሙስና ወንጀል እስርና የገንዘብ ቅጣት የተፈረደባቸው ቀሲስ በላይ መኮንን የእስር ቅጣታቸው መቀነሱ ነው የተሰማው። በቀረበባቸው ክስ ጥፋተኛ ተብለው 5 ዓመትና 10 ሺህ ብር እንዲቀጡ የተወሰነባቸው ቀሲስ በላይ ለፌዴራል ጠቅላይ ፍርድ ቤት ይግባኝ ማለታቸውን ተከትሎ የእስር ቅጣታቸው እንዲቀንስ መወሰኑን ጠበቃቸው ይፋ አድርገዋል። በትናንትናው ዕለት የዋለው የፌዴራል ጠቅላይ ፍርድ ቤት ችሎት የቀሲስ በላይን ቅጣት ወደ 3 ዓመት ከ7 ወር እስር እንዲቀነስ መወሰኑን ጠበቃቸው አቶ ገብሩ ማህተም ተናግረዋል። ከቀሲስ በላይ ጋር በተመሳሳይ ክስ 3 ዓመት ከ3 ወር ተፈርዶባቸው የነበሩት ሁለት ተከሳሾችም እስራቸው ወደ 3 ዓመት ዝቅ እንዲል ፍርድ ቤቱ ብይን ማስተላለፉን አቶ ገብሩ አስታውቀዋል። ቀሲስ በላይ ለጠቅላይ ፍርድ ቤቱ ያስገቡት ይግባኝም ለስር ፍርድ ቤት በርካታ የቅጣት ማቅለያ መረጃዎች ቢያቀርብም የተያዘላቸው አነስተኛ መሆኑን በመግለጽ ነው። ጠበቃቸው እንደሚለው ጠቅላይ ፍርድ ቤቱ ቀሲስ በላይ ያቀረቡትን ምክንያት ተቀብሎ ተጨማሪ ሁለት የቅጣት ማቅለያዎችን በመያዝ የእስር ቅጣታቸውን ቀንሶታል። ወደ 23 የሚጠጉ የቅጣት ማቅለያዎችን ደንበኛቸው እንዳቀረቡ የሚናገሩ ጠበቃው ከእነዚህ መካከል በማህበራዊ አገልግሎት ላይ ያላቸው ተሳትፎ፣ የቤተሰብ አስተዳዳሪ መሆናቸው፣ የጤና ጉዳይ፣ ከዚህ በፊት በወንጀል ተሳትፎ የሌላቸው መሆኑ፣ የተለያዩ ሀገራዊ ጉዳዮች ላይ የነበራቸው ተሳትፎ የሚሉ ተካተውበታል። የስር ፍርድ ቤቱ ግን እነዚህን በአምስት እንደጨመቃቸው የሚናገሩት ጠበቃው እነዚህ ማቅለያዎች ቢያንስ ወደ ሰባት የሚመነዘሩ ናቸው በማለትም ሁለት ተጨማሪ ማቅለያዎችን ጠቅላይ ፍርድ ቤቱ እንደያዘላቸው አስረድተዋል። ፍርድ ቤቱ ሁለት ተጨማሪ ማቅለያዎችን በመያዝም ቅጣቱን ቀንሷል ያሉ ሲሆን ከዚህ ቀደም የነበረው የቅጣት ውሳኔ የተላለፈው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ጥር 22 ቀን 2017 ዓ.ም ነበር። ጥፋተኛ የተባሉት ግለሰቦች አቃቤ ሕግ ክስ የቀረበባቸው የወንጀል ሕጉና የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ተላልፈዋል በሚልም ነበር። ግለሰቦች ላይ የተመሰረተው ክስ በአፍሪካ ህብረት ስም የተዘጋጀ ሐሰተኛ ሰነድ በመጠቀም በህብረቱ ዋና መስሪያ ቤት ቅጥር ግቢ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ 6 ሚሊዮን 50 ሺህ ዶላር ለማውጣት ሞክሯል በሚል ነው። ወደ መጨረሻ ጉዳያችን እናምራችሁ። አሜሪካ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፈረንሳይ ለፍልስጤም በይፋ እውቅና እንደምትሰጥ ያሳለፉትን ውሳኔ ተቀባይነት የሌለው ስለመሆኑ ሞግታለች። ፈረንሳይ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለፍልስጤም እውቅና ለመስጠት የያዘችውን እቅድ አሜሪካ ሙሉ በሙሉ ነው ውድቅ ያደረገችው። የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ በማህበራዊ ትስስር ገጻቸው እንዳሉት ከሆነ የፈረንሳዩ ፕሬዚደንት ማክሮን የፍልስጤምን መንግስት እውቅና ለመስጠት ያቀዱትን እቅድ በጽኑ ትቃወማለች። ውሳኔው ግዴለሽና የሐማስን ፕሮፓጋንዳ ብቻ የሚያገለግል ብሎም ሰላምን ወደኋላ የሚመልስ ነው ብሎታል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የማክሮንን እርምጃ በመቃወም ውሳኔው ወቅታዊ ሁኔታዎችን ያላገናዘበ፣ ሽብርን የሚያበረታታ እንደሆነ ተናግረዋል። ፈረንሳይ በውሳኔ ከጸናች ለፍልስጤም መንግስት እውቅና የሰጠች የመጀመሪያዋ የቡድን ሰባት አባል ሀገር ትሆናለች። የፍልስጤም ምክትል ፕሬዚዳንት ሁሴን አልሼክ የማክሮንን ውሳኔ ፈረንሳይ ለዓለም አቀፍ ሕግ ያላትን ቁርጠኝነትና ለፍልስጤም ሕዝብ የራስን እድል በራስ የመወሰን መብት ያላትን ድጋፍ የሚያሳይ ነው በማለት በደስታ ተቀብሎታል። የፕሬዚደንት ዶናልድ ትራምፕ አስተዳደርም በቀጣይ የተባበሩት መንግስታት ድርጅት ለሁለቱ መንግስታት መፍትሄ ፍለጋ በሚያካሄደው ጉባኤ እንደማይገኝ መግለጻቸውን የአልጀዚራ ዘገባ ያሳያል። በአሁኑ ወቅት በ193 የተባበሩት መንግስታት ድርጅት አባል ሀገራት 147ቱ የፍልስጤም ግዛት በይፋ እውቅና ሰጥተዋል። አሜሪካ፣ እንግሊዝ፣ ጀርመንና ሌሎች በርካታ ሀያላን የምዕራባውያን ሀገራት እውቅና ለመስጠት ፈቃደኛ ከመሆን ተቆጥበዋል። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።